በኦሮሚያ ክልል የኑሮ ውድነትና ያልተገባ የዋጋ ንረትን ለመቆጣጠር እየተሰሩ ያሉ ስራዎች ውጤት ማሳየታቸውን ክልሉ አስታውቋል።
ይህንኑ ለመቆጣጠር ከሚመለከታቸው ሴክተር መስሪያ ቤቶች የተውጣጣው ግብረ ኃይል ላለፉት 10 ቀናት ሲሰራቸው የቆየውን የቁጥጥርና ክትትል ስራዎች ዛሬ በሪፖርቱ አመልክቷል።
ከጣቢያችን ጋር ቆይታ የነበራቸው የክልሉ ምክትል ርዕሰ መስተዳድር ጫልቱ ሳና እንዳሉት አሁን እየተስተዋለ ያለው የኑሮ ውድነትና የዋጋ ግሽበት አንድም ፍላጎትና አቅርቦት ባለመመጣጠኑ እንዲሁም የገበያ አሻጥርን ሆን ብለው በሚፈጥሩ ስግብግብ ነጋዴዎች ነው ብለዋል።
ምንም የምርት እጥረት በሌሉበት አካባቢ ላይ ለምን ህዝባችን ሮሮ ለምን ያሰማል የሚለውን ነው በትኩረት እየሰራን ያለ ነው። እኛ ይሄንን ጉዳይ የኑሮ ውድነትን በተለይ አቅርቦት ባለበት አካባቢ ለምን እጥረት ይፈጠራል የምንለው politically ነው የምናየው። አገር የማፍረስ ተልዕኮ የያዙ አካላት ናቸው። ማንም ይሁን ማን ማለት ነው። እከሌ ብቻ ብለን የምንተወው ሳይሆን የወያኔ ወይንም የጁንታ ተላላኪ የሆነው የኛም አካል ጭምርም ቢሆን አገር ለማፍረስ ህዝብና መንግስት ሆድና ጀርባ ለማድረግ ህዝብ ተስፋ እንዲቆርጥ እየተሰራ ያለ ስራ ስለሆነ የክልሉ መንግስት politically ነው ይሄንን ጉዳይ የሚያየውና ለዚህ ነው እኔም ይሄንን ኮሚቴ ሰብስበን ስራ መጀመር የቻልነው። በጠራራ ፀሐይ ሰው ብድግ ብሎ የፈለገውን ያህል ዋጋ ቢጭን የሚናገረው ሰው አልነበረም። ለምሳሌ መውሰድ እንችላለን። ጨው ከውጭ ሀገር አይደለም የሚገባው። ጨው እዚሁ ሀገራችን ውስጥ የሚመረት በተፈጥሮ የተሰጠን ነው። እሱም የተወሰነ ንጥረ ነገር ብቻ በመጨመር iodized አድርጎ ወደ ገበያም ማምጣት እንጂ ምንም ከዶላር ጋር የሚያያዝ ምንም ታሪክ የለውም። ግን በተጨባጭ ያየነው 11 ብር፣ 12 ብር፣ 13 ብር የነበረ በኪሎ ጨው ወደ 80 ብር፣ 90 ብር ድረስ ደርሶ ነበረ። ይህ ብቻም ሳይሆን እያንዳንዱ የሸቀጥ ዋጋ ላይ ሰው በፈለገው ምክንያታዊ ባልሆነ ኢኮኖሚያዊ ባልሆነ ምክንያት ብድግ ብሎ ዋጋ እየተጨመረ ነበርና በተደረገው እንቅስቃሴ እነኛ ዋጋዎች ሙሉ በሙሉ ቀንሰዋል ብለን ማለት ባንችልም ዛሬ በደረስንበት ግምገማ ግን ደግሞ መረጋጋት ተችሏል።
እንደ ባልደረባችን ቆንጂት ዘውዴ ዘገባ ክልሉ በተለይ አሁን ሀገር ባለችበት ሁኔታ ሆን ብለው ምርትን በሚደብቁ፣ በሚያሸሹና ያልተገባ የዋጋ ጭማሪ የሚያደርጉ ስግብግብ ነጋዴዎች ላይ የማያዳግም ሕጋዊ እርምጃ እንደሚወሰድ ምክትል ርዕሰ መስተዳድሯ ወይዘሮ ጫልቱ ሳኒ ተናግረዋል።
ራሳቸውን ከሀገር በላይ የሚመለከቱ፣ አገር ብትፈርስም ባትፈርስም እኔ እስካለው ድረስ ችግር የለም፣ ትርፌ ማግበስበስ እስከቻልኩ ድረስ ችግር የለም ብለው ደግሞ የሚያስቡ inhuman የሆኑ በቁጥራቸው ጥቂት የማይባሉ ስግብግቦች አሉ። ለእነኛ ደግሞ serious እርምጃ እንወስዳለን። እንደ ክልሉ መንግስት የማያዳግም እርምጃ፣ አስተዳደራዊ እርምጃ ብቻ ሳይሆን ህጋዊ እርምጃ መውሰድ እንዳለብን እንደምንወስድ በዚሁ አጋጣሚ ማስተላለፍ ፈልጌ ነው። የነጋዴው ማህበረሰብን በራሱ ጥሩ ስም ያለው፣ ጥሩ ዝና ያለው፣ ለሀገሩ የሚያስበው ነጋዴ እንደኛ አይነት ነጋዴዎችን አጋልጦ መስጠት ይጠበቅበታል። ስለዚህ ሰው እንዴት ሀገር ችግር ላይ እያለች ጁንታ በሀገሪቷ ላይ እንግዲህ የከፈተውን ጦርነት ይታወቃል። ህዝብ በዚህ ሁኔታ ውስጥ እያለ የግልን ትርፍ ማሰብ በጣም ርካሽነት ነው ብዬ ነው የማስበው። መጀመሪያ ሀገር ስትኖር ነው ሰው በግለሰብ ደረጃ መኖር የሚችለው። መኖር ብቻም ሳይሆን ሰው ታሞ መተኛት እንኳን የሚችለው ሰላም ሲኖርና ሀገር ሲኖር ነው። እንዴት ሰው የግል ጥቅሙ ከሀገር ጥቅም በላይ እንዴት ሊያስብ ይችላል የሚለው የነጋዴው ማህበረሰብ ይሄንን ኃይል ማጋለጥ አለበት። እንደ ኦሮሚያ ክልላዊ መንግስት የማያዳግም እርምጃ እነኚህ ምክንያታዊ ያልሆኑ ዋጋን የሚጨምሩ ስግብግቦችን ከጁንታ ለይተን የማናይ መሆኑን በዚሁ አጋጣሚ መግለጽ እፈልጋለሁ።